አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የዚህ ቻናል ቤተሰቦች ሰላም ብያለሁ። በያላችሁበት ሁሉ ሰላም ፍቅር እመኝላችኋለሁ። ውዶቼ ዛሬ ይዤላችሁ የመጣሁት ትንሽ የሚያሳዝን ነው እና ደግሞ ራሳችሁን ጥንቃቄ ማድረግ እንዳለባችሁ ነው። አሁን የምለቅላችሁ ምን እንደሆነ ታውቃላችሁ ወዳጆቼ? መልእክት አለው። ቪዲዮ share እያደረጋችሁ like አድርጉ፣ subscribe ያላደረጋችሁ subscribe እያደረጋችሁ ቤተሰብ ሁኑ ማለት እንወዳለሁኝ። ሌላው እህታችን ያዞረኛል፣ አሁን ወደ ሀገር አስገቡኝ፣ አሰርቼ ማሰራት አይችልም፣ እንደ ማንኛውም ዜጋ ለመስራት መጥቼ ነበርና አልሆነልኝም ትለናለች። አላህ አፊያዋን ይመልስላት። የቻልነው አቅም እንተባበራት፣ ግን የት እንዳለች አላቅም። እኔ duet ብቻ ነው ያደረግኩት። አላህ አፊያዋን ይመልስላት። የታመመ ሁሉ አላህ አፊያውን፣ የመሻታችን ሁሉ ፍላጎታችን ሁሉ አላህ ያሳካልን በራህመቱ በእዝነቱ አሜን ያ ረብ።
ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ይኸው የምታዩኝን ማለት ነው። እንደ ማንኛውም ሰው ለመለወጥ ወጣሁ ከሀገሬ፣ ግን አጋጣሚ ሆኖ የሚጥል በሽታ ያዘኝ። ይኸው አያሰራኝ ምን አይለኝ መስራት አልቻልኩም እና ተባበሩኝና ወደ ሀገር ላኩኝ። እኔ ምንም መስራትም ምንም አልችልም። ያው ገባለው ስራም ማለት ነው ስለሚጥለኝ አረቦች አውጥተው ይጥሉኛል። መስራትም አልቻልኩም። በቃ እንደምንም ብላችሁ ወደ ሀገር መልሱኝ። ልጄን አይቼ እንኳን ልሙት። በቃ ሌላ ምንም አልላችሁም። በቃ ካላ ታገኙታላችሁ። በቃ ይሄ የምታዩት ማለት ነው እሳት ላይ ጥሎኝ ነው እና ለብዙ ጊዜ ነው የታመምኩት። በቃ ግን አሁን ሀገር መግባት አለብኝ። መስራትም አልቻልኩም። በቃ።
ነጃት ትባላለች። በሳውዲ አረቢያ ለ12 ዓመት ከ6 ወር ያህል ኖራለች። 2 ዓመት ከ6 ወሩን በጣም ትልቅ ጥፋት አጥፍታ እስር ቤት ውስጥ ነው ያሳለፈችው። 2 ዓመት ከ6 ወር ለጥፋቷ ቅጣቷን ጨርሳ ወደ ሀገር ቤት ገብታለች አሁን ላይ። እና ግን እቺ እህታችን በጣም ችግር ላይ ናት። እርዳታችን ያስፈልጋታል። አንደኛ 2 ዓመት ከ6 ወር እስር ቤት ውስጥ ስታለቅስ የቆየችበት አይኗ ታማ መነጽር ታዞላታል። ከሩቅ ማየት አትችልም። ሁለተኛ እስር ቤት ውስጥ ለሚያለቅስ፣ ለሚነጫነጭ፣ ለሚረብሽ ሰው መድኃኒት ይሰጣሉ የሚያደነዝዝ። ለ2 ዓመት ከ6 ወር ሳውዲ እስር ቤት ውስጥ ኪኒን ሲሰጣት ስለነበር ያ ድንዝዝ ብላ እንድትቀመጥ ማለት ነው። ያ ኪኒን አይምሯ ላይ ተጽዕኖ ፈጥሮባታል። So አይምሯን ሕክምና ማግኘት አለባት። ሶስተኛ እቺ ሰው 12 ዓመት ከ6 ወር በሳውዲ አረቢያ ኖራ፣ 10 ዓመቱን ውጭ 2 ዓመት ከ6 ወሩን እስር ቤት ቆይታ አገሯ ስትገባ በለበሰችው ልብስ ነው ከእስር ቤት የገባችው። 5 ሳንቲም ይዛ አልገባችም። So ወደ ደሴ ቤተሰቦቿን ለማየት ለመሄጃ እንኳን መሳፈሪያ አጥታ አዲስ አበባ ጓደኛዋ ቤት ነው ያረፈችው። እና እህታችን እርዱኝ እያለች ነው። እሱንም አንደኛ አይኗን እንድትታከም፣ አይምሯን እንድትታከም፣ ቤተሰቦቿን አይታም ከዛም በኋላ ተመልሳ ሌላ አረብ ሀገር ወጥታ እንድትሰራ እርዳታችን ያስፈልጋታል። ሰው ሆኖ ማይሳሳት የለም። ሰው ናት። ሴጣን አሳሳታት። ለዛም ጌታዋን የፈጠራትን ይቅርታ ጠየቀች፣ ህዝቡን ይቅርታ ጠየቀች። እና የሰው ልጅ ይቅርታ ካለ እኛ ይቅርታ ልንቀበል ይገባል። So ሰው የሆናችሁ በሰውኛ የምታምኑ ዛሬ ማታ ከምሽቱ በኢትዮጵያ 2 ሰዓት እኔ ቤት ተገኝታችሁ በራሷ የግል account የአቅማችሁን እንድታደርጉ በትህትና ጠይቃለሁ። እኔ እህታችሁ ሰው ነኝ ያላችሁ ማለት ነው። በሰውኛ ያመናችሁ አንድ ሰው የሚረዳው ሙስሊም ስለሆነ፣ ክርስቲያን ስለሆነ፣ ፕሮቴስታንት ስለሆነ አይደለም፣ ሰው ስለሆነ ነው። ሃይማኖትን ባይኖረው ሰው ከሆነ እኛም ሰው ስለሆነ እርዳታ ልናደርግለት ይገባል እላለሁ። አመሰግናለሁ።